ታማኝነትህ ብዙ፣ ምሕረት ለልጅ ልጅ ነው። አንተን ተስፋ አድርጎ ያፈረ ሰው ማን ነው? ሁሉንም
እሺ፣ ባለፈው ሳምንት ስለ ሁለት ነገሮች ነው አንስቼ ስናገር የነበረው። አንደኛ በበሰሉት መካከል ጥበብን እንናገራለን ብሎ ጳውሎስ የበሰሉ ሰዎችንና ያልበሰሉ ሰዎችን ምን አይነት እንደሆኑ ነጥሎ እያሳያቸውና እያስረዳቸው እንደነበረ እሱን አንስቼ ስናገር ነበረ። ብዙ ክፍሎችን አንስቻለሁ። ያልበሰሉ ሰዎች ሕፃናቶች እንደሆኑ ጳውሎስ በተደጋጋሚ ሲናገር እንደነበረ፣ አለመብሰላቸው ባላቸው የዕድሜ ቁጥር ልክ፣ ሕፃን መሆናቸው ባላቸው የዕድሜ ቁጥር ልክ በዛ የሚነጻጸር አይደለም። ረጅም ዓመታቶችን በክርስቶስ ኢየሱስ ስም አምነው አሳልፈው ግን ሕፃናቶች እንደሆኑ፣ ወተት የሚጋቱ እንደሆኑ ከተለያየ ክፍል አንስቼ ጳውሎስ የተናገረውን እያንዳንዱን ነገር ሳስረዳ ነበረ። ክብር ለኢየሱስ ይሁን። ስለ ኤፍሬምም አንስቼ ነበረ። ኤፍሬም እንዴት እንግዶች ጉልበቱን እንደበሉት፣ እንዴት ሽበት እንደወጣበት፣ እንዴት እንዳረጀ፣ እርጅናውን አላወቀም፣ ጉልበቱን መበላቱን አላወቀም፣ መድከሙን አላወቀም እያልኩኝ ስናገር ነበረ። ዓመታቶች አስቆጥረዋል፣ ግን እየደከመ እንዳለ፣ ግን ጊዜ እንዳለፈበት፣ ሰዓት እንዳለፈበት አላወቀም ነበር እያልኩኝ እሱን እያነሳው ስናገር ነበረ። በዕብራውያን ላይ ያሉትም የዕብራውያን ሰዎችም ከጊዜው የተነሳ አስተማሪዎች መሆን ሲገባቸው አንድ ሕፃን ልጅ የመጀመሪያ የእግዚአብሔርን ትምህርት መማር እንደሚያስፈልገው እንደዚሁ ያስፈልጋቸዋል። ያ ደግሞ ወተት እንጂ ጠንካራ ምግብ አይደለም። ጠንካራ ምግብ ክፉንና መልካሙን የመለየት ልቦና ላላቸው ለፍጹማኖች ነው እያልኩኝ ስናገር ነበረ። ከዛ ክፍል ላይ ምዕራፉንም ቁጥሩንም እያነበብኩላችሁ ነበረ። ክብር ለኢየሱስ ይሁን። ስለዚህ ክፍሉን እየገለጥኩኝ ስናገር ነበረ። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሕፃናቶች ናቸው ይላቸዋል። ቤቢዎች ናቸው። ወተት ነው የሚፈልጉት። ወተት ደግሞ የሚናቅ ምግብ አይደለም እያልኩኝ ነበረ። ወተት ያልተጋተ ለጠንካራ ምግብ አቅሙ ሊደርስ አይችልም። Order ነው እድገት እያልኩኝ ነበረ። ወተት የሚጠጣ ሕፃን ልጅ ወተት ካልጠጣ ጠንካራ ምግብ ወደ መብላት ደረጃ መድረስ እንደማይችል እሱን አንስቼ ስናገር ነበረ። ክብር ለኢየሱስ ይሁን። ሌላኛው ደግሞ ስለ እውቀት ነው። ስለ እውቀት ነው ጀምሬ ያቆምኩት። ክብር ለኢየሱስ ይሁን። ስለ እውቀት ነው። በዛ ክፍል ላይ ስለ እውቀት የሚገልጠውን አንብቤ ነበረ። ጥቂት ከእግዚአብሔር ቃል ውስጥ እየተናገርኩኝ ከጊዜ የተነሳ ያቋረጥኩት። ክብር ለኢየሱስ ይሁን። እሺ፣ አሁንም ደግሜ አነባለሁ። ደግሜ የማነባው እዛ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 ጀምሮ ነው የማነበው። መንፈስንም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር የሚመረምር ነው። እግዚአብሔር በመንፈሱ በኩል ለእኛ ግን ገለጠው። ይህን ባለፈው ጀምሬ ነበር ያቆምኩት። መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል። የትኛው መንፈስ? ቅዱስ የሆነ መንፈስ። ምክንያቱም ሌላም መንፈስ ስላለ። ዛሬ ጠለቅ ብለን ብዙ ነገሮች እናያለን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ብዙ የምናውቃቸው ነገሮች አሉ። እግዚአብሔር የቃሉን ምስጢር ካልገለጠ ቃሉን ስላነበብነው ብቻ እኮ የምንረዳው አይደለንም። ክብር ለኢየሱስ ይሁን። እንዲህ ይላል፣ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? በእሱ ውስጥ ካለው ከሰው መንፈስ በስተቀር ለሰው ያለውን ነገር የሚያውቅ ሰው የለም። ይህንንም አንስቼ ነበረ። በሰው ውስጥ ያለ መንፈስ አለ። በሰው ውስጥ አንድ ሐሳብ አለ። ያንን ሐሳብ ከግለሰቡ በስተቀር የሚያውቀው ማንም የለም። የእግዚአብሔር መንፈስ ግን በዛ ሰው ውስጥ ያለውን ሐሳብ መርምሮ ማወቅ ይችላል ይላል። ስለዚህ እግዚአብሔር ደግሞ በመንፈሱ በኩል ለእኛ ምን አለው? ገለጠው። አሁን በመንፈሱ በኩል ለእኛ ሲገለጥ በሰው ውስጥ ያለውን ሐሳብ ያ ግለሰብ ብቻ የሚያውቀውን ማወቅ ይችላል ማለት ነው። የትኛው? መንፈሳዊው ሰው፣ ከእግዚአብሔር መንፈስ ጋር አብሮ ህብረት ያለው ሰው፣ ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እንዲህ ይላል፣ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንደውም የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ልብ በሉ፣ የዓለምን መንፈስ አልተቀበልንም። ዓለም ራሷ የራሷ የሆነ መንፈስ አላት። ያ ማለት የዚህ ዓለም ገዢ በሱ ሐሳብ ነው የሚያሾራት ዓለምን። ከዚህ የተነሳ የዚህ ዓለም ገዢ መንፈስ ዓለምን ተቆጣጥሯታል። ትንሹንም ትልቁንም፣ ወንዱንም ሴቱንም፣ የተማረውንም ያልተማረውንም፣ በከተማ የሚኖረውንም በገጠር የሚኖረውንም ተቆጣጥሮታል። ተቆጣጥሮት በራሱ በዚህ ዓለም ገዢ በሆነው መንፈስ አስተሳሰብ ስር ናቸው ያሉት። አሁን guide የሚያደርጋቸው የዚህ ዓለም ገዢ የሆነው የዲያብሎስ መንፈስ አስተሳሰብ ነው። እንደ ቀላል እንዳትቆጥሩት። ብዙ የምትመለከቷቸው በዚህ ዓለም ገዢ በዲያብሎስ መንፈስ ሐሳብ possess የተደረጉ ናቸው። ቁጥጥር ስር የገቡ ናቸው። ከዚህ በፊት ብዙ ነገር ብያችኋለሁ። አጋንንትና ሰይጣን ልዩነት አለው ብዬ በታችኛው በነበርኩበት ጊዜ አስረድቻለሁ። ሰይጣንና አጋንንት ምንድነው ልዩነቱ ልትሉኝ ትችላላችሁ። ምናልባት ያልሰማችሁ። አጋንንቶች ማለት ርኩሳን መላእክቶች ናቸው። በቁጥር እጅግ ብዙ የሆኑ፣ በአንድ ግለሰብ ውስጥ ብዙ ሆነው መግባት የሚችሉ፣ በሺዎች መግባት፣ በመቶዎች መግባት የሚችሉ ናቸው። ሰይጣን ግን single ነው። ሰይጣን single ነው። ሰው ውስጥ አይደለም እሱ የሚገባው። ሰው ልብ ውስጥ ወይ ደግሞ ሰው አእምሮ ውስጥ ሐሳብን የሚያስገባው እሱ በሐሳብ ነው control የሚያደርገው። አጋንንቶች ግን በሰው ውስጥ ነው የሚቀመጡት። አጋንንቶች በሰው ውስጥ እንዲቀመጡ የሚያመቻቸው በሐሳብ ሰይጣን ዲያብሎስ ነው። በሐሳብ control ያደርጋል። ምክንያቱም single ስለሆነ በአንድ ውስጥ ቢገባ በሌላው ቦታ ላይ መግባት ስለማይችል የሚያደርገው ድርጊት ምንድነው? ሐሳብ መርጨት ነው። ሐሳብ መበተን ነው። ስለዚህ ኢየሱስ ክርስቶስ የዚህ ዓለም ገዢ ዲያብሎስ ሲል ዓለምን የገዛው በሐሳቡ ነው። እያንዳንዱን ትንሹን ትልቁን የተቆጣጠረው በራሱ ሐሳብ system ከአዳም ጀምሮ የተፈጠረው በሱ ሐሳብ ግዛት ውስጥ ይገባል። ክብር ለኢየሱስ ይሁን። ስለዚህ ሰው የዲያብሎስን ሐሳብ ካላወቀ በቀጥታ በእግዚአብሔር ቃል ሕግና ትእዛዝ መሰረት መራመድ አይችልም፣ ይቸገራል። ለዚህ ነው ጳውሎስ ሐሳቡን አንስተው ያለው፣ የዲያብሎስን ሐሳብ አንስተው። ክብር ለኢየሱስ ይሁን። ስለዚህ ሐሳቡን አንስተው፣ የበሰለ ሰው እንደዚህ ነው። ሐሳቡን አንስተው፣ እከሌን ማን እያንቀሳቀሳት እንዳለ ሐሳቡን አንስተው፣ እንትናን ማን እያንቀሳቀሰው እንዳለ ሐሳቡን አንስተው፣ በክፋት እንዲነሳብን ሲያደርግ እከሌን እሱን ያንቀሳቀሰውን በክፋት ማን እንደቀሰቀሰው ሐሳቡን አንስተው፣ ከበስተጀርባ የሚነዳው ማን እንደሆነ ሐሳቡን አንስተው ጳውሎስ ነው ያለው። የበሰለ ሰው እንደዚህ ነው የሚያውቀው። የበሰለ ሰው እንደዚህ ነው የሚረዳው። ያ ብቻ አይደለም። እኛ ከደምና ከስጋ ጋር አይደለም ውጊያችን፣ ከዚህ ዓለም ገዢ ነው፣ በአየር ላይ ካሉ ስልጣናት፣ ኃይላት፣ አለቃት ጋር ነው ይላል። ከስጋና ከደም ጋር ውጊያ የለንም። ስጋና ደምን የሚያንቀሳቅሰው አለቃ ሆኖበት በፈለገው ሐሳብ እየነዳው ያለው ከዛ ግለሰብ በስተጀርባ ያለ መንፈስ አለ። ያ መንፈስ ደግሞ ሐሳብ ነው። በሐናንያና ሰጲራ ውስጥ ዲያብሎስ ሐሳብ አስገባ ይላል። ደቀ መዛሙርት ማን ነው ያመኑ አማኝ ናቸው እኮ፣ በክርስቶስ እኮ አመነው ከሐዋርያቶች ጋር መተባበር የጀመሩ ናቸው። ነገር ግን ሐሳብ አስገባባቸው ይላል። እንዴ አማኝ ውስጥ ሐሳብ ሰይጣን ማስገባት ይችላል። አዎ፣ አማኙ ከተዝረከረከ፣ አሁንም ጥሬ ከሆነ፣ አሁንም ሕፃን ከሆነ፣ አሁንም ከወተት ካልወጣ እንደፈለገ የሰይጣን ሐሳብ መቀመጫ ይሆናል። ስለዚህ ሐናንያና ሰጲራን ሐሳቡ ተቆጣጠራቸው። መሬት ሸጡ። መሬት ከመሸጣቸው በፊት promise ገቡ።
የመሬታችንን ሽያጭ ሙሉውን አምጥተን እንሰጣለን። የእግዚአብሔር ስራ እንደዚህ እየተሰራ ዝም ብለንማ አናልፍም፣ ዝም ብለንማ አናይም። የእግዚአብሔርን ስራ እኛ በገንዘባችን መተባበር አለብን አሉና ሙሉ ሽያጩን የቤታችንን አምጥተን እንሰጣለን አሉ። Promise ገቡ። ልክ መሬቱን ሲሸጡት ገንዘቡን ሲመለከቱት ሳሱ። አጅሬ መጣና በሐሳብ እንዴ አትሸወዱ፣ ሙሉንማ አትስጡ። ማን አላችሁ ለእናንተስ? ማን አላችሁ? ሙሉንማ እንዳትሰጡ ተው፣ ቀንሱት። እነሱ የት ያውቃሉ? እነ ጴጥሮስ የት ያውቃሉ? ቀንሱት፣ ሙሉንማ እንዳትሰጡ። አስገራሚ ነው። ሐሳብ ነው ይሄ፣ ታውቃላችሁ፣ ሐሳብ ነው። የሐሳብ ውጊያ ነው። የሐሳብ ውጊያ ነው። ሐሳብ ወደ አእምሯቸው ላይ መጣ። የማን ሐሳብ እንደሆነ ግን እነሱ አላወቁትም። የዚህ ዓለም ገዢ ሐሳብ ነው። የዚህ ዓለም ገዢ ሐሳብ ነው። እነሱ አላወቁትም። እውነትም የት ያውቃል ጴጥሮስ? የት ያውቃል ዮሐንስ? ስለዚህ የመሬቱን እኩሌታ ሸጠን የሸጥነው ይሄን ያህል ነው ብለን እንነግራቸዋለን። ሄደ። ሰይጣን ታውቃላችሁ፣ በሐሳብ የዚህ ዓለም ገዢ በሐሳብ የሰዎችን አይምሮ ከተቆጣጠረ ድፍን የሚያደርጋቸው ድፍን ሰው ሁሉ የሚያውቅባቸው አይመስላቸው። እግዚአብሔር ፊት ራሱ ቀርበው እግዚአብሔርን የሚሸውዱት መስሎን የሚታያቸው። የአስቆሮቱ ይሁዳ እንደዛ አይደል የሆነው? በዚህ ዓለም ገዢ በዲያብሎስ ሐሳብ ቁጥጥር ስር ስለገባ ኢየሱስ ጋር ሆኖ ሁሉን የሚያውቅ ጌታ ሲያገለግል እኮ እያየው ነው። የሰው ልብ በትክክል እያበጠረ እየተናገረ ያለውን ኢየሱስን እሱ ጋር ሆኖ እሱ ጋር ተቀምጦ ስርቆት ያካሂዳል፣ ሌብነት ያካሂዳል። ያ ብቻ አልነበረም። ለድሆች እንዳሰበ አድርጎ ራሱን ሌሎቹን ደቀ መዛሙርቶችን ይቀሰቅስ ነበር። ይሄ በ300 ዲናር ተሽጦ ለድሆች መሰጠት ነበረበት እያለ ሙግት ውስጥ የገባ እኮ ነው፣ ክርክር ውስጥ። በዲያብሎስ ሐሳብ ቁጥጥር ሰው ሲገባ አምላክ ፊት ቀርቦ አምላክ የሚያውቅበት አይመስለውም። ብዙ ሰዎች ወደ ቤተ ክርስቲያን የእግዚአብሔር ቃል ወደሚሰበክበት ቦታ ላይ መጥተው ራሱ የእግዚአብሔርን ቃል ለማታለል የሚሞክሩ ሰዎች የሉ አሉ እኮ። ራሳቸውን ደብቀው መቀመጥ የሚፈልጉ ሰዎች የሉ አሉ እኮ። የዚህ ዓለም ገዢ የዲያብሎስ ሐሳብ የተቆጣጠራቸው ሰዎች ናቸው። ታዲያ ሐናንያና ሰጲራ እንዴ አማኞች አይደሉ እንዴ? አዎ አማኞች ነበሩ። ግን አሁን አለመብሰላቸው፣ ሕፃን ስለመሆናቸው፣ አለማደጋቸው ለዚህ ዓለም ገዢ ለዲያብሎስ ሐሳብ ቁጥጥር ስር ታልፎ ተሰጡ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ የዚህ ዓለም ገዢ ዲያብሎስ ሰዎችን control የሚያደርገው በሐሳብ ነው። በሐሳብ control ያደርጋል። አጋንንቶች ደግሞ በሰው ውስጥ ይኖራሉ። ክፍተት ካገኙ፣ የተጠረገ ቤት ሆኖ ካገኙ ይገባሉ። አስከትሎ ይገባል ይላል። ከምድረ በዳ መጥቶ መውጣቱ ብቻ አይደለም፣ ከወጣ በኋላ ወደ ምድረ በዳ ይሄድና ቆይ እስኪ check ላድርገው ያ የወጣሁበትን ቤት ይልና check ያደርገዋል። ያ ቤት አሁንም ባዶ ከሆነ፣ ምንም በቃል ያልተሞላ በቃል ያልታነጸ ከሆነ ይሄድና ወደ ምድረ በዳ ተመልሶ የከፉትን የሱን ጓደኞችን መግቢያ ያጡትን ይዟቸው ይመጣል። ሰተት ብሎ ይገባል። ከመጀመሪያው ይልቅ ለዛኛው ሰው እጅግ የከፋ ይሆናል ይላል። አሁን የአጋንንቶች ማደሪያ body፣ አእምሮ ደግሞ የሰይጣን ሐሳብ control ሲደረግ ሰይጣን ሐሳብ ነው የሚረጨው። ስለዚህ ጳውሎስ ሐሳቡን አንስተው ቅድም እንዳልኳችሁ እንትናን ካንቀሳቀሰው እንትናን ያንቀሳቀሰው ማን እንደሆነ አውቃለሁ። የበሰለ ሰው የሆነች እንትናን በመጥፎ ነገር እያንቀሳቀሳት ከሆነ እሷ አይደለችም። ከእሷ በስተጀርባ የእሷን አእምሮ ተከራይቶ በእሷ አእምሮ ውስጥ ሐሳብ ጨምሮ የሚያንቀሳቅሳት ማን እንደሆነ አውቃለሁ። ሐሳቡን አንስተው ከስጋ ለባሽ በስተጀርባ ያለውን የኃይላትና የአለቃትን ሐሳብ እንሰብራለን፣ እናፈርሳለን ነው ጳውሎስ ያለው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ከፍ ይበል ኢየሱስ። ስለዚህ በዚህ ቦታ ላይ ታውቃላችሁ ቁጥር 12 ላይ እኛ ግን ከእግዚአብሔር እንዲያውም የተሰጠን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም አለ። የዓለም መንፈስ ያልኳችሁ የዚሁ የዲያብሎስ ሐሳብ ነው። የዚሁ ዓለም ገዢ መንፈስ ነው። እሱም የሰይጣን የዲያብሎስ። ብዙ ወጣት ወንዶች፣ ወጣት ሴቶች፣ ትልቅ ትንሽ፣ በተለያየ ሁኔታ ላይ የተማረ ያልተማረ፣ አዋቂ ትንሽ የሚባል ነገር የለም። ሁሉም ተቆጣጥሮታል። ክብር ለኢየሱስ ይሁን።
እኛ ግን በእግዚአብሔር መንፈስ በኩል ተገልጦልናል፣ ስለዚህ እናውቃለን አለ። እሺ፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ይሄ ማለት ምን ማለት ነው? መንፈሳዊ ነገር ከመንፈሳዊ ነገር አስተያይተን፣ መንፈስን ከመንፈስ፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር እናስተያያለን። እንዴ፣ ስንት አይነት መንፈሳዊ ነገር አለ በዚች ዓለም ላይ ታውቃላችሁ። በክርስትና እምነት ውስጥ በተለያየ የክርስትና እምነት አለ። ሁሉም መንፈሳዊ ነው። ሁሉም መንፈሳዊ ነው። እዛ ጋም ያለው መንፈሳዊ ነው። እዛ ጋም ያለው መንፈሳዊ ነው። ጳውሎስ መጣና መንፈሳዊውን ከመንፈሳዊ ነገር ጋር አስተያይተን፣ ያ ማለት ምንድነው? አነጻጽረን ለይተን መንፈስ በሚያስተምረን ቃል እንናገራለን እንጂ በዓለም ጥበብ አይደለም። ክብር ለኢየሱስ ይሁን። በዓለም ጥበብ በሚናገሩት ሰዎች ንግግር አይደለም ብሎ ጳውሎስ ይናገራል ማለት ነው። መንፈሳዊ ነገር ከመንፈሳዊ ነገር አስተያይተን እዚህ ላይ ትንሽ ቆም ብዬ እናገራለሁ። በመጀመሪያ ቁጥር 14ን ላንብብላችሁና ልውረድ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ግን ሞኝነት ነውና አይቀበለውም ይልና በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው የሚል ባለፈውም ስላነበብኩት ነው። ስለዚህ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተናል ጳውሎስ። የምናነጻጽረው መንፈሳዊነት አለ። አዎ፣ ሁሉም ሰው ታውቃላችሁ፣ አንዱን ቅዱስ የእግዚአብሔርን መንፈስ በያለበት ቦታ ላይ ይጠራዋል። ቅዱስ የእግዚአብሔር መንፈስ ይላል። በየትኛውም የክርስትና እምነት ውስጥ ቅዱስ የእግዚአብሔር መንፈስ ብሎ የማይጠራ የለም። ነገር ግን ቅዱስ የእግዚአብሔር መንፈስ የሚጠሩት አውቀውት ነው ወይ ሲባል አይደለም። መጀመሪያ እውቀት ይጠይቃል፣ እውቀት ይፈልጋል። የእግዚአብሔርን መንፈስ ለመቀበል፣ የእግዚአብሔርን መንፈስ ለማስተናገድ መጀመሪያ እውቀት ይጠይቃል ማለት ነው። Order አለው ማለት ነው። ክብር ለኢየሱስ ይሁን። ብዙ ጊዜ ሰዎች እየተሸወዱ ያሉበት ነገር መንፈስ ቅዱስን ና ስላልነው፣ ና ግባብኝ ስላልነው አይደለም የሚገባብን። መንፈስ ቅዱስ እንድትሞላኝ እፈልጋለሁ ስላልኩት አይደለም። የሚገርማችሁ order ይፈልጋል እሱ። መጀመሪያ ታውቀኛለህ ይለኛል። እኔን ታውቀኛለህ? እኔ በየት በኩል እንደምገለጥ ታውቀኛለህ? ወደ አንተ ውስጥ መጀመሪያ ከመግባቴ በፊት ስለ እኔ ታውቃለህ? ስለ እኔ ትክክለኛ በቂ መረጃ አለ? በቂ እውቀት አለ? ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ጳውሎስ እዚህ ጋር ሌላ መንፈሳዊ አለ፣ እዚህ ጋር ሌላ መንፈሳዊ አለ፣ አስተያይተን መንፈስ በሚያስተምረን ቃል እንናገራለን ሲል የነ ጳውሎስ የሚመሩበት መንፈስ ምን አይነት መንፈስ ነው ከተባለ ቅዱስ የሆነው መንፈስ። ታዲያ የጳውሎስ ቅዱስ መንፈስ ሆኖ የሌሎቹ እንዴት ሌላ መንፈስ ሊሆን ቻለ? ጥያቄ የሚጠይቅ ሰው አይጠፋም። እዚህ ጋር አንብቦ ትክክል ነው፣ ሊጠይቅ ይገባዋል። ምክንያቱም ጳውሎስ እየተመራበት ያለው መንፈስ መጀመሪያ ከእግዚአብሔር ቃል ውስጥ ያልወጣበት መንፈስ ነው። ጳውሎስ ይህንን መንፈስ የተቀበለው በእግዚአብሔር ቃል ውስጥ የመጀመሪያ መኖሩ ነው። አንድ በእግዚአብሔር ቃል ላይ depend ሆኖ፣ ለእግዚአብሔር ቃል ቦታ ሰጥቶ፣ ለእግዚአብሔር ቃል ክብር ሰጥቶ፣ ከቃሉ ንቅንቅ ሳይል፣ ከቃሉ ዝንፍ ሳይል ቃል ውስጥ ኖሮ፣ ቃሉን ጠብቆ፣ ቃሉን በሱ ውስጥ አኑሮ በነበረበት ጊዜ ያ ቅዱስ የሆነው መንፈስ ከጳውሎስ ጋር ኖሯል። ክብር ለኢየሱስ ይሁን። አሁን ቃሉን እየሸሸ ስለ ቅዱስ መንፈስ ማውራት ያ ቅዱስ መንፈስነት አይደለም። ከቃሉ የራቁ ብዙዎች አሉ፣ ስለ ቃሉ እውቀት የሌላቸው፣ ስለ እግዚአብሔር ቃል ከእግዚአብሔር ቃል የራቁ፣ ነገር ግን ስለ መንፈስ ቅዱስ የሚያወሩ፣ ስለ መንፈስ ቅዱስ መገለጥ አንዳንድ ጊዜ ሊያብራሩ የሚፈልጉ እነዚህን ሰዎች ጳውሎስ እንደሚናገረው ከሆነ መንፈስን ከመንፈስ ለይተን አነጻጽረን ይላል እንለያቸዋለን አለ። የምንለያቸው እንዴት ነው አለ ጳውሎስ። እነዚህ ሰዎች ከቃሉ ጋር ናቸው ወይ? ከቃሉ ጋር ካልሆኑ ያ ቅዱስ መንፈስ አይደለም።
ያ አስተምህሮ ወደ ሌላ ወደ ገደል ነው የሚወስደው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ የምንለይበትን መንገድ ነው ጳውሎስ እየነገረን ያለው። ከእግዚአብሔር ቃል የራቀ ቅዱስ የሆነን መንፈስ መቀበል በፍጹም አይኖርም። ብዙዎች ስለ እግዚአብሔር ቃል እውቀት ያላቸው፣ ክብር ለኢየሱስ ይሁን። ምን መሰላችሁ? መጽሐፍ ቅዱስ እንዲህ ይላል። ባለፈው ተናግሬያለሁ። በዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 17 ላይ እርሱም ዓለም የማያውቀውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ። የመጀመሪያ ምን አለ? ዓለም የማያውቀው፣ ዓለም ቅዱሱን የሆነውን የእግዚአብሔርን መንፈስ ካላወቀ ሊቀበለው እንዴት ይችላል? መጀመሪያ እውቀት ይጠይቃል ማለት ነው። ቅዱስ መንፈስ በእኔ ውስጥ ቦታ የሚያገኘው መጀመሪያ ታውቀኛለህ ወይ ነው። ካላወቅኩት እንዴት ልቀበለው እችላለሁ? ጳውሎስ እዚሁ በቆሮንቶስ ምዕራፍ 2 ላይ ቁጥር 14 ላይ የተናገረውም ቃል ያንን ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለው፣ ሊቀበለው አይችልም። ይወርድና ምን ይላል? ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም ነው የሚለው። አንደኛ ይህንን መንፈስ መቀበል አይችልም። የማይቀበለው ለምንድን ነው? ስላላወቀው። ኢየሱስ ክርስቶስ ለደቀ መዛሙርቶቹ ምን እያላቸው ነው? እኔ ብሄድ ይሻላል፣ ሌላ አጽናኝ ይመጣላችኋል፣ እሱም ዓለም የማያውቀውና ሊቀበለው የማይችለው። አንደኛ ዓለም አታውቀውም ይሄንን መንፈስ። ሁለተኛ ዓለም ልትቀበለው አትችልም። ነገር ግን ስለ መንፈስ ቅዱስ ልታወራ ትችላለች። ስለ መንፈስ ቅዱስ ልትናገር ትችላለች ዓለም። ነገር ግን ስለ መንፈስ ቅዱስ የጠለቀ እውቀት አላት ወይ ዓለም ከተባለ የላትም። ስለሌላት ቅዱስ የሆነው መንፈስ ከዓለም ጋር አይደለም ያለው፣ በዓለም ውስጥ አይደለም ያለው። ቅዱስ የሆነው መንፈስ በእናንተ ውስጥ በመካከላችሁ ይሆናል፣ በውስጣችሁም እንደሚኖር ታውቃላችሁ። ክብር ለኢየሱስ ይሁን። ለይቶ ነው የሚገባው። አያችሁ፣ ዝም ብሎ ወደ ዓለም አይደለም የሚመጣው፣ ለይቶ ይገባል። ለይቶ የሚገባው የቶች ውስጥ ነው ከተባለ መጀመሪያ በእግዚአብሔር ቃል ላይ መሰረታቸውን ባደረጉ ሰዎች ላይ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። አለማወቅ ታውቃላችሁ፣ ባለፈው በሆሴ ላይ ተናግሬያለሁ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። አንደኛ አለማወቅ ለጥፋት ይዳርገናል። የመጀመሪያ አለማወቅ ለጥፋት ይዳርገናል። ብዙ ሰዎች እየጠፉ ያሉት አለማወቅ ነው። አለማወቅ እያጠፋቸው ነው። ክብር ለኢየሱስ ይሁን። ብዙ አማኞች አያውቁም እንዴ ልትሉ ትችላላችሁ። አዎ ብዙዎች አያውቁም። ከቃሉ የራቀ በየትኛውም መንገድ ስለ መንፈስ ቅዱስ ማወቅ አይችልም። ክብር ለኢየሱስ ይሁን። ወደ እግዚአብሔር ቃል ሁል ጊዜ ስንቀርብ መንፈስ ቅዱስ ይቀርበናል። በቃል ውስጥ ስንኖር መንፈስ ቅዱስ በእኛ ውስጥ መኖር ይጀምራል። ከቃሉ ርቀን መንፈስ ቅዱስ ከኛ ጋር ይሆናል ማለት ውሸት ነው። ቃሉ በእኛ ውስጥ ሳይኖር መንፈስ ቅዱስ በእኛ ውስጥ ይኖራል ማለት ስህተት ነው። ብዙ ሰዎች የተሸወዱበት ጉዳይ ይሄ ነው። ዛሬ ብዙ ነገሮችን እናያለን። ግዴላችሁ ሰዎች የተጨበረበሩበትን ሁኔታ ጠቅልለን እናያለን። ክብር ለኢየሱስ ይሁን። ከመጭበርበር ይታደገናል ቃሉ ማወቃችን። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ዮሐንስ ወንጌል ምዕራፍ 16 ላይ ባለፈው ተናግሬያለሁ። ቁጥር 13 ላይ፣ ምዕራፍ 16 ቁጥር 13 ላይ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሎ ነው የሚለው። ያ የእውነት መንፈስ በመጣ ጊዜ ወደ ውሸት አይደለም፣ ወደ ዓለም አይደለም፣ ወደ ሞት አይደለም የሚወስዳችሁ፣ ወደ እውነት ይመራችኋል። ተመልከቱ፣ ጳውሎስ መንፈሳዊውን ከመንፈሳዊ ነገር ጋር አነጻጽረን ብለዋል። አሁን ብዙ ስለ እግዚአብሔር መንፈስ የሚያወሩ ነገር ግን አድራሻ የሌላቸው፣ ወዴት ህዝቡን እየነዱት እንደሆነ የማይታወቅ፣ ከእግዚአብሔር ቃል ጋር በቂ እውቀት የሌላቸው፣ ወደ ቃሉ የሚወስድ ሳይሆን ከቃሉ ውጭ የሚያወጣ የመንፈስ ቅዱስ ምሪት የለም። ክብር ለኢየሱስ ይሁን። የመንፈስ ቅዱስ ምሪት ሰዎችን ሁሉ ወደ እግዚአብሔር ቃል ወደ እውነት ሁሉ ነው የሚመራው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው።